ሰነበታችሁ ተመልካቾቻችን። ይህ አበበ ወርቁ መልቲ ሚዲያ ከናሁ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ቁም ነገርና ጨዋታ በትውስታ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ከባለፈው ሳምንት የቀጠለው ከአቶ ካሳ እስክንድር ጋር አበበ ወርቁ ያደረገውን ቆይታ ሁለተኛ ክፍል ይዘንላችሁ ቀርበናል። ተከታተሉ።
የአባይ ውሃ ሞልቶ ይፈሳል ቦይለው ብርቱካኔ ምነው በእድሜ መጣሽ ደህና አይደለሽም ወይ? ምነው በእድሜ መጣሽ ደህና አይደለሽም ወይ? አባይን ተሻግሮ አባይ አለ ወይ? ብርቱካኔ ሞትና መሌት አንድ አይደለም ወይ?
አዎ፣ እንግዲህ መጽሐፍ የኔ በሽታ ማንበብ ነው። ማንበብ እወዳለሁ እና ከመጽሐፍ ስብስቦቼ ውስጥ ከቦሌ ቤታችን ወደዚህ ስንመጣ ያ ከቤቱ ጋር የተሰራ መጽሐፍ መደርደሪያ ነበረው። ያንን እስካሰራ ድረስ ብዬ እንደዚህ በየቦታው አሽጌ ነው ያስቀመጥኳቸው። እቺ ሩብ ብትሆን ነው ካለ መጽሐፍ ውስጥ እና ጓደኛዬ ነው። መጽሐፍ ማንበብ ጥሩ ነው፣ እውቀት ነው፣ ከአሉ ያርቃል። ስለዚህ እንደው ለሚሰሙኝ ወዳጆቼ ጊዜ ሲኖራቸው ትንሽም ትሁን ትልቅ ማንበብን ይምረጡ ባይ ነኝ። መልእክቴ ይህች ነች። እዚህ የምታዩት ፎቶግራፍ አራተኛ ልጄ ነች። ስሟ ትዝታ ነው። በምክንያት አወጣሁ ብትሉኝ ይህን ስም ተማሪ ሆኜ ድሮ ኤግዚቢሽን የሚባል ተቋቁሞ እሱ ስር ተፈሪ ሻረው ኤግዚቢሽን ስር ካሳ ተሰማ የሚባል ነፍሱን ይማር ኃይለኛ የትዝታን በክራር የሚጫወት ተጫዋች ነበር። በጣም በጣም የሱን ስለማደንቅ እዛ ስር ቆሜ ሳዳምጥ ውላለሁ። ስለዚህ ትዝ አለኝና እሷ ስትወለድ ስም ስፈልግ የኔ ስም ካሳ ነው። ከትዝታ ጋር ላገናኘው አልኩ። ትዝታ ካሳ አልኳት።
ብርቱካኔ የኔ ካንቺ ሆኖ ስቃይ ነው ያለው።
እሷ ደግሞ ስታቆላምጠው ትዝ ትዝ ካሳ ነኝ ትላለች። አዎ፣ እንግዲህ እቺ የኔ ማድፈጫ ጎጆ ትባላለች። ከመጽሐፍ ጋራ መጽሐፉም ደግሞ አንዳንዴ የጠፋ እንደሆነ እድሜ ለቴክኖሎጂ ሁሉ ነገር በዚህ ይቀርባል። ቁጭ ብለን መነጋገር ነዋ እና ጭልና አስብና ሁሉን አይና እንዴ ተመስገን ፈጣሪ ለእኔ የሰጠው ለማሰጥሃል እልና ቁጭ እላለሁ። እዚህ እንግዲህ ትካዜም ካለ መተከዝ ነው። በጨዋታችን ላይ አንድ እንደው መሀል ገባት በሉኝና እዚህ ሀገር ስመጣ license ሳወጣ ግብር መክፈል አለብኝ ብዬ ቫት ስላለኝ cash register ልግዛ ብዬ አዲስ አበባ ሄድኩኝ። ገቢዎች ለአዲስ አበባ ብቻ ነው አይሰጥም አለኝ። አሁን ታስሮ ነበር ነው ፈተውታል። የሚባል ሹም ነበር የገቢዎች። በኋላ አዋጁን ይዤ ሄጄ እዚህ አዲስ አበባ ብቻ የሚል አሳየኝ አልኩት። ፈቀደልኝ። የዛሬ 7-8 ዓመት cash register አምጥቼ የጀመርኩት በዛ ነው። ስራ በንጽህና መሰራት አለበት። Cash register ኡ በየቀኑ የሰጠኋትን ከነ ግብሩ ከነምኑ ያወጣልኛል። ወር ላይ ልክ ወሩ ሲያልቅ ስንመታ ደግሞ አንዴ ተንትኖ የወሩን በሙሉ ይሰጠኛል። ያችን ከደረሰኝ ጋር አመሳቅሬ መውሰድ ነው። በቃ እቺ ነች ስራዬ። አዎ። ስለዚህ እቺ እንግዲህ እዚህ መተከዣ ነች። እነዚህ ደግሞ አብረው የኖሩኝ ናቸው። እንደምታውቀው 50 ዓመት የሰራሁት አውሮፕላን ውስጥ ነው፣ አውሮፕላን ላይ ነው። ስለዚህ የድሮ አየር መንገድ ሆኜ ለጉብኝት በምንሄድበት ጊዜ የአውሮፕላን ኩባንያዎች ስንጎበኝ ለመታሰቢያነት ሰጡኝ ናቸው። እዚህ የሰቀልኳቸው ለዚህ ነው። ከዚያ ደግሞ መሰረታዊ የአየር ሁኔታ ማስመስከሪያችን መጀመሪያ አፄ ኃይለ ሥላሴ አልጋ ወራሽ ሆነው አዲስ አበባ ውስጥ የተገጣጠመች የመጀመሪያ አውሮፕላን ነች። ኢትዮጵያ One ይሏታል። ጣሊያኖች ወረራ ያደረጉ 5 ዓመቱን እንትን ያሉን ጊዜ ወስደው ሰሜን ጣሊያን ሀገር ውስጥ አንድ ከተማ ውስጥ አሁን ትታያለች። ኢትዮጵያ One ተብላ በኤግዚቢሽን ትታያለች አለች። አንድ እሱ ነው። ሁለተኛ ይሄ መጀመሪያ በረራ ሲደረግ የነበሩ የበረራ ምስክር ወረቀት የ pilot license መሆኑ ነው። ይኸውና እዚህ ጋር የነበሩ ሰዎች ስማቸው እኔ ከዚህ እኛ ከዚህ በታች ስማችን የተጠቀሰ ልጅ ተስፋዬ ይሄዳል ምናምን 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 እና እነ ከሌ ሲበሩ ወደ ግራ ሂድ ስንለው ወደ ቀኝ ሂድ ስንለው ሁሉንም ማድረጉን አይተናል ብለው የመሰከሩት ነው። ምስክር ወረቀቱ የነበር license እና ጊዜ ነው። እቺ አውሮፕላን ደግሞ ቃሊቲ ወድቃ crash አድርጋ ፓይለቱ ቡሽ ባርሜጣ አድርገው ተኝተዋል። ይሰራሉ የተባሉ ሜካኒኮች ችግሩን ለማወቅ መሰላል አቅርበው የማይደረግ ነገር ሲያደርጉ ነው። በጣም ከአውሮፕላን ገላ ምንም የማይነካው vibrate የሚያደርግ ትንሽ ነገር ሲነካው propeller ነው። Propeller ኡ መሰላል አስደግፎበታል። እንዲህ ነው ሙያ። አዎ ይህን ለማሳየት እቺ ደግሞ የሚደንቃችው ነው።
እቺ መዳሊያስ ምንድን ናት?
ሱሉልታን ስለቆረቆርኩ የሱሉልታ ከተማ ከንቲባ የሸለመኝ ነች መስራይ ተብዬ። ይሄ ደግሞ ቻይናን ስጎበኝ The Great Wall of China ላይ በእግሬ ሄጃለሁ። የእሱ ነው ካሳ እስክንድር ተብሎ የተሰጠኝ የእሱ ሜዳሊያ ነው። ይሄ The Great Wall of China ሜዳሊያዎች እነዚህ ናቸው።
ምንድን ነው ፎቶግራፉ?
ይሄ ፎቶግራፍ ኢትዮጵያ ውስጥ የመጀመሪያ jet engine overhaul፣ complete overhaul ያደረገው፣ complete እደሳ ያደረገው በታትነን በ64 ዓመተ ምህረት በፈረንጆች 1964 እና ያቸው ነው one ብለን ጽፈንባታል። በዚህ በአውሮፕላን ጥገና ሙያ መጥቀናል ነው ያልኩት። ይሄ ሞተር በፈረንጆች አቆጣጠር 1964 በ64 ዓመተ ምህረት መጀመሪያ ብትንትኑ ወጥቶ የተጠገነ complete overhaul የምንለው እዚህ ነው የተሰራው። ያን ጊዜ ከዓለም ላይ ምናብላ ፈረንሳይ፣ እንግሊዝ፣ ጀርመን እነዚህ ይሆናሉ ይህን ስራ የሚሰሩ። እኛ ግን ያኔ ሰርተናል። ጎበዞች ነን። እንዲህ ነች ኢትዮጵያ ከሰራንባት።
እነዚህ ምንድን ናቸው? ፎቶ
እነዚህ ደግሞ እንግዲህ እዚህ የቱሪዝም ሚኒስትሮቹ ይህን ስላቀና ሱሉልታ መጥቼ ስላቀና የሰጡ የምስክር ወረቀቶች ናቸው። ይሄ ቀድሞ ይሄ ደግሞ ዘንድሮም ተሰጥቶኛል። ሄደው መጥተው አይተው ምንድን ነው ይሄ ደግሞ ጃንሆይ አልጋ ወራሽ ሆኖ ለመጀመሪያ ጊዜ በአማርኛ በንግሥት ዘውዲቱ ጊዜ የተሰራ ካርታ ነው።
ይሄስ
ውስጡ ጽሁፎቹ በሙሉ በአማርኛ ነው። ያኔ እንዲህ ያለ ነገር የለም። እኔ እንግዲህ በሄድኩበት ቦታ ሁሉ እድሉን ካገኘሁ በጎ ነገር ማስተማር እወዳለሁ። አሁን ተማሪዎች በየዓለሙ እየዞርን ነበር የምንሰበስብና የምናስተምረው። እነዚህ ተማሪዎች አይታችሁ እንደሆነ እኔ ዳይሬክተር ነኝ ያኔ፣ ግን ላሉት አስተማሪዎች ምሳሌ ለመሆን አንዳንድ ነገር ሲመጣ ራሴ ክፍል ውስጥ ሄጄ አሳያቸዋለሁ፣ አስተምራለሁ። ሰርቶ ማሳየት የምንለው ይህንን ነው። ተግባርም በተግባር ማሳየት። እዛ ቁጭ ብሎ ከሌ ይህን አድርገው በቂ አይደለም። ይሄ ነው ዓላማው። እና ለሚቀጥለው ትውልድ የማስተላልፈው ጊዜ እስካለ ድረስ በአእምሮ በእጁ በጉልበቱ መስራት አለበት። ለዚህ ያድላችሁ።
አሉ መተው አለበት።
አሉ የምትባል ከሀገር ትጥፋ፣ አሉ የምትባል ሀገር አበላሸች። እንደው ስለ መድኃኔዓለም ብላችሁ አሉን አትስሙ።
እቺን አይሮፕላን ለማስመለስ የተደረገ ጥረት የለም።
እኔ እስከማስታውሰው ድረስ ምንም የተደረገ ጥረት አልነበረም። እንደምታውቁት አሁን የተጀመረው የአገዛዛችን ሁኔታ ጃንሆይ ሲነሱ S የምትል ምልክት ያለባት ወደ ሀገራችን ገባች፣ ሶሻሊስት ምናምን የምትል፣ ከእሷ ጋር ደግሞ የድሮ ወዳጅነት ቀረና ወደ ሌላ ወዳጅነት ሄድን። እነዚህ ሁሉ እንግዲህ አኩራፊ ሆኑ። አውሮፓን ትተን ወደ ራሻ ስንሄድ ይሄ ሁሉ እያለ አሁንም ትርምሱ አልረጋም እንጂ እቺ አውሮፕላን ሰሜን ጣሊያን ሀገር ውስጥ በኤግዚቢሽን ትታያለች። ተሟግቶ ማምጣትም መብታችን ነው። ያደረገው የለም ነው የምለው። አዎ እንግዲህ እቺ ዛሬ መጽሐፍ ቀርቷል። ይሄ ነው መጻፊያው። ብዕር የሚነሳው ለመፈረም ብቻ ነው። ስለዚህ እሷን ማድረጊያና ማንበቢያ ነች እቺ። አንዳንዴ ቤት ቴሌቪዥን ምናምን ሲያዩ እንዳላወካቸው መጣና እዚች አነባለሁ። ለምን መኝታ ቤት ሄድኩ እንደሆነ እንቅልፍ እንቅልፍ ይለኛል። ስለዚህ የእሱ መከላከያ አድርጌ ያመጣኋት እዚህ ነው። እነዚህ ደግሞ ይኸውልህ አሜሪካን ሀገር ሄጄ የመጨረሻ የልጅ ልጄና እነሱ ቤት አርፈን የተነሳ ነው። ያው ባለቤቴ ወይዘሮ ትዕግስት መልካ እንዳልኳችሁ ቅድም ነግሬያቸዋለሁ። እኔ ነኝ ስሟንም ትዕግስት ያልኳት። ቆንጆ ስለሆነች አብሬ በሄድኩትን ሰው ሁሉ እሷን ሲያይ ካልታገስኩ መናጨት ይመጣል። ይሄም ብዬ ትዕግስት አልኳት። አሁን official የሚተለውጠው ትዕግስት ሆኗል ስሟ። ስለዚህ እችን በምታክል ቀለበት እኔን መሳይ ጀግና የስንት ጀግና ልጅ 53 ዓመት ገዛች። ደግነቱ እኔም ሽልማት ካላገኘሁ ብዬ 5 ልጅ 10 የልጅ ልጅ አስረክባለች። ተመስገን።
ቃለ መጠይቅ እንዳናረግላቸው ወዴት ነው?
አዎ እሷን የጠየቃችኋት እንደሆነ እንደው ሌላ ሌላውን ሁሉ እንዳታወራ ብዬ ዛሬ ከሌ ማህበር ነው እንዳትረች ብዬ ወደዛ ልኪያት ነው። ቀጠሮ ነበራት ዛሬ የናይሮቢ የነበርን ጊዜ ናይሮቢ የነበሩ ሴቶች ማህበር አለች። በወር አንዴ ይገናኛሉ። አጋጣሚ ሆኖ ዛሬ እሱ ስለሆነ ወደዛ ሄዳ ነው።
ተመልካቾቻችን ከእረፍት በኋላ ተመልሰናል። ተከታተሉ። አቶ ካሳ፣
አቤት።
ነገ ወደ መንገድ ይሄዳሉ እና በተጨናነቀ ሁኔታ ውስጥ ነው ይህን ቃለ መጠይቅ ያደረግኩለት። ለመሆኑ ቪዛ እንዴት ነው በአሁኑ ሰዓት እንደ ልብ ይገኛል?
ጥሩ ጥያቄ ነው። በአፄ ኃይለ ሥላሴ ጊዜ 60 አገሮች ለመሄድ ቪዛ ቢባል አያስፈልገንም።
እንዴት?
ኢትዮጵያን የማያውቃት የለም። እኔም ማስታውሰው 1960 በፈረንጆች አቆጣጠር ጀርመን ሀገር ጀርመን occupied Germany የነበረ ጊዜ ስንገባ ፓስፖርታችሁን በቀኝ እጃችሁ በግራ እጃችሁ ያዙ እንባላለን። ሰው ይሰለፋል። ኢሚግሬሽኗ ጠባብ ነች ያኔ እና በዚህ በኩል የጀርመን ፖሊስ ይመጣና ያውቃታል የኛን እችን ቀዩን you go ይላል። እፊቴ ስዊድኑ ቆሟል፣ ምናምኑ ቆሟል፣ አሜሪካኑ ቆሟል። እኔ ሄዳለሁ። ያች ነበረች ሀገራችን። ዛሬ ጀርመን ሀገር እንደዛ በሄድኩበት ጊዜ ዛሬ የኢትዮጵያ አየር መንገድ አውሮፕላን ጀርመን ፍራንክፈርት ሲያርፍ ከአውሮፕላን መውረድ አይፈቀድልኝም። መጀመሪያ የጀርመን immigration officer መጥቶ ማንነቴን አይቶ የት እንደሚሄድ ጠብቆ አትውረድ ይለኛል። ትራንዚት ኮንክ 40 ደቂቃ ውስጥ ተቀምጬ እያላበኝ ነው። አገራችን ከዛ ደረጃ እዚህ መድረሷ ያሳዝነኛል። ለልጆች አደራ የምለው አገራችንን ወደ ነበረችባት መልሱ። እቺ ጥንታዊት ሀገር የሰው ልጅ መፈጠሪያ የሉሲ መፈጠሪያ ነች። አንድነትን ለመመስረት እኛ ብቻ ሳንሆን 83 ዜጎች ያለን ሀገር ሆነን አፍሪካን ለማሰባሰብ አፍሪካ አንድነት ድርጅት ያቋቋመች ሀገር ነች። እባካችሁ አድምጡ ልጆቼ፣ ተረከቡን። ኢትዮጵያዊነት የሚለው ይሄ ነው። ማስታረቅ ማስማማት ነው፣ ማጣላት አይደለም። በዚህ ዕድሜ የሚያበሳጨኝ ይሄ ነው። እኔ ደግሞ እችን ሀገር ትንፋሼ እስክትወጣ ድረስ የኢትዮጵያን አንድነት ሳላስተምር አላልፍም። እድሜ ሰጥቶኛል፣ እግዚአብሔር ይመስገን።
አሁንም እድሜ እስከሰጠኝ ድረስ እችን ደግማታለሁ። እችን ሀገር ተረከቡን። ሉሲ የምትባል ፍጡር ሄዳ ዓለምን ሁሉ የፈጠረችባት ሀገር ስለሆነች የሚያጠፋት ይጠፋል፣ ኢትዮጵያ አትጠፋም። መፈክር ይሄ ነው። እግዚአብሔር ይባርካችሁ።
እንደው በሌላ መልኩ ደግሞ እንደው እዛ ጀርመን አንድ የሰማሁት ነገር አለ። ለመጀመሪያ ጊዜ የሃምቡርግ ባቡር ጣቢያ ሲመረቅ የቀድሞ የሀገራችን መሪ ቀዳማዊ ኃይለ ሥላሴ ናቸው የመረቁት ይባላል። እውነት ነው?
ትክክል። እንደው ማረጋገጫው አለ። መጀመሪያ የጀርመን ሀገር ገና occupied Germany ተብላ ትጠራ በነበረበት ጊዜ መጀመሪያ ያችን ሀገር የጎበኘ ሀገር መሪ ቀዳማዊ ኃይለ ሥላሴ ናቸው። የ occupied Germany chancellor የነበረ ቻንስለር አደናወር ጃንሆይ ሲሄዱ ትልቁን railway station የጀርመን ከሃምበርግ የትና የት የሚሄደውን እርስዎ ይመርቁና ይክፈቱልን ብሎ መርቀው ስለከፈቱ ጣቢያው ላይ "This railway station is opened by Emperor Haile Selassie the First of Ethiopia" ይላል። ይሄንን ዛሬ ክዳለሁ። አገሬ ይህች ነች።
ይሄ ነገር የአድዋ ድል የዳግማዊ አፄ ምኒልክ ውጤት ያመጣው ተጽዕኖ ነው ብሎ ነው የሚገምቱት ወይስ በራሳቸው በጃንሆይ የመጣ ተጽዕኖ ነው ብሎ ነው የሚገምቱት?
የኢትዮጵያነት ተጽዕኖ በአፄ ኃይለ ሥላሴ ጊዜ ያለበት ጀመረው። ኢትዮጵያዊ ከጥንት ጀምሮ ከሳባ ጊዜ ጀምሮ ያለ ኢትዮጵያዊነት የምለው ባህሪ ነው። እትብቴ የተቀበረበት አገሬ ቅበሩኝ ነው ኑዛዜያችን። እትብት ማለት ከእናት ማህፀን ስለይ የምትቆረጥ ነች። ያቺ በሀገራችን ስርዓት አፈር ተቆፍሮ ነው የምትቀበረው። እኔም ስሞት እትብቴ የተቀበረችበት አገሬ ቅበሩኝ ነው። ኢትዮጵያዊነት ይሄ ነው የኔ ጌታ።
ለዛሬዋ ኢትዮጵያ ክብር፣ ለዛሬዋ ኢትዮጵያ ሕልውና ቀደም ሲል አባቶቻችን የፈጠሩልን ተጽዕኖ ነው ብዬ ስለምገምት የአፄ ምኒልክና የአድዋ ጦርነት ውጤት ለእኛ ታላቅነት በተለይ በዘመናዊው ዓለም በዘመናዊው ስልጣኔ ውስጥ ትልቅ ጉልህ ሚና አለው ብዬ ስለምገምት ነው ይህንን የጠየቅኩት። እርሶስ እንዴት ያዩታል?
የኔ ጌታ በጣም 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 ትክክል አስተሳሰብ ነው። ምሳሌ ብጠቅሰው ፊልም አድዋ የሚል ፊልም ሲሰራ አበበ ባልቻ ጎበዝ actor የአፄ ምኒልክን አዋጅ እንጦጦ ማርያም ቁጭ ብሎ ጸሐፊ ትእዛዙ እየነገረው አበበ ባልቻ የተናገራትን አልረሳትም። አለኝ ቪዲዮም እናንተም ጋር ይኖራል። የአገሬ ሰው ጠቀሱት በየሙያው ያለው ሁሉ አገርህን ጠላት ተነስቶባታል። አቅም ያለህ በአቅምህ፣ መሳሪያ ያለህ መሳሪያህን ይዘህ፣ መሳሪያ የሌለህ ዱላህን ይዘህ፣ ምንም የሌለህ ለወታደር ስንቁን ይዘህ በእንደዚህ ያለ ቀን የዚህ ክፍል እዚህ ድረስ እንድትገኝ የዚህ ክፍል እንዲህ እስክትገኝ ብሎ ምኒልክ ባዘዘው መሰረት ልጁን ሚስቱን ትቶ በአጋሰስ የሚጭነውን ጭኖ አድዋ ዘምቶ በዛን ጊዜ ከነበረው super power አንዱ የነበረውን ጣሊያንን ድል ያደረገበት ምኒልክ የኢትዮጵያን ታላቅነት ያስመሰከረበት ወቅት ነው የጌታዬ። አሁንም ቢሆን የኢትዮጵያ አንድነት ለዓለም እየመሰከረ ነው። መጣላትን ሳይሆን መግባባትን፣ መስማማትን አጣምረን ለዓለም እያስተማረች ነው ይህች ሀገር ያለችው። እድሜ ስለሰጠኝ ይህን ተናግሬ ለመሞት ፈጣሪ ይመስገን።
የሚገርመው አሁንም እኮ
እንግባባለን።
እኔ አንዳንድ ጊዜ አዲስ አበባ ከተማ ውስጥ የምናያቸው በጣም አቅም ያላቸው ባለሀብቶች አሉ። ለምን እንደሆነ ግን ሊገባኝ አልቻለም። የፖለቲካውን ፍራቻ ሊሆን ይችላል። የምኑ ብዙ ጊዜ ሊገባኝ አይችልም። እዛው ቤት ገዝቶ መሸጥ ወይንም ቤት ማከራየት፣ ህንፃ መገንባት ካልሆነ በስተቀር ወጥቶ እንደዚህ አይነት አካባቢ ወጣ ብሎ የማልማት ችግር አለ። አሁን ወሬ ነው ብዙ ቦታ ላይ፣ ብዙ ቦታ ላይ ጦር ከፈታው ወሬ የፈታው ይባላል አሉ ነው።
አዎ አዎ አሉ ነው አሉ ነው እንጂ በቃ አዎ
እና ሌላው ዜጋ ከውጭ ከህንዱ፣ ከቻይና፣ ከምኑ እየመጣ ሲያለማ እኛ ዜጎች ግን እርስ በራሳችን በምን ምክንያት እንደሆነ ሊገባኝ አልቻለም።
ሲያለማ
እርስ ምን ይመክሯቸዋል? እስኪ ይንገሩኝ።
መጀመሪያ አሉን ይተዉ፣ እኔን እዩ።
በቃ
12 ዓመት አሉን አልቀበልም። በጨዋታችን ላይ አየር መንገድ ሆኜ ብዙ ሀገር ስንሄድ ትንሽ ከስራ ውጭ እረፍት ሳገኝ መጀመሪያ የት ነው የምሄደው መሰላችሁ? የሀገር ውስጥ ገበያ ነው የምፈልገው። የሀገሬው ሰው እዛ ሄድና ምን እንደሚሸጥ ምን እንደሚገዛ ሳይ ከተማውን ፎቁን አይደለም አየው፣ የህዝቡን ሁኔታ ያ ነው የሚነግረኝ። ግንዛቤ ማለት ይሄ ነው። አዲስ አበባ ሆኖ ያን ፎቅ ያን ሰራ አይደለም። ምን አለ እዚቻ ሰፊ ሀገር ነው፣ እስቲ እንሂድ፣ እስቲ እንይ፣ ምን አለ አሉ ነው አሉ፣ እንዲህ ቦታ ነው አሉ፣ ይሄ እዚህ ነው አሉ፣ ሰው ያስገባማል። ውሸት ነው። ይሄ ሁሉ ሰው ሰራሽ ነው። ይህንን መከተል የለብንም ነው የኔ ዋናው መሰረት። የሰው ልጅ መስራት አለበት። በአፍ አታሎ መኖር አይቻልም። እምጠላው ፖለቲካ የሚሉትን ለዚህ ነው። እውነቷን የሚናገር የለም። ይቅርታ ያደርጉልኝና ድሮ ደፋር የሚባል ቤተ ክርስቲያን ነው። እችን እንኳን ቤተ ክርስቲያን ደፍሮ አያስተምርም አሁን የለም። ድሮ ባህታዊ የሚባሉ ቆዳ ለባሾች ነበሩ። ሄደው ሲሰብኩ ሁሉን አጋልጠው ነው። ዛሬ የለም። የጎደለን ይሄ ነው። እንደኔ ያሉ ሽማግሌዎች ሳይፈሩ መናገር አለባቸው፣ ማስተማር አለባቸው። እውነቷን እስከተናገሩ ድረስ ማንም አይነካቸውም። እኔ ነኝ ምስክር። እንግዲህ ለዚህ ዘር ሳልቆጥር ነው እዚህ የመጣሁት። ሁሉ ሊስትሮን ብትጠይቁ ያውቃል ማን እንደሆንኩ። በጨዋታችን ላይ መሰረቱ ደግሞ እዚህ ቤታችን ነው። አሁን እዚህ ቤተሰብ አለ፣ ሰራተኞች አለን። እኛ ጋር የስራ ክፍፍል ነው። ቅድም ተናግሬያለሁ። የበላይና የበታች የለም። ማታ ስራ ስንጨርስ እራት በልተን ተሰብስበን አንድ ጋር ነው የምንወያየው፣ ቴሌቪዥን የምናየው። ይሄ ነው መሆን ያለበት።
በቃ የሰው ልጅ በስራው ነው የሚለያየው እንጂ
አዎ የስራ ክፍፍል ነው። የበላይና የበታች የለም ነው።
ማንም ከማንም እኮ አዎ፣ ማንኛችንም የምንበላው ሌላው ያረሰውን ነው፣ የምንለብሰው ሌላው የሸመነውን ያመረተውን ነው።
አይ እኩል ነው። ይሄ ነው ነው
የኔ የምንለው ነገር የለንም።
የለም
እኔም ለራሴ የራሴ አይደለሁም። ምክንያቱም እኔ ወላጆቼ ፍላጎትና እግዚአብሔር ፍቃዱ ነው ወደዚህ ዓለም የመጣሁት።
ነው። አዎ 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 እቺ ነች መሆንም ያለባት የአገር ልጅ ፍልስፍና፣ የመኖር ፍልስፍና እቺ መሆን አለባት።
ማንኛችንም ይሄው ነው። በቃ አዎ፣
አሉን ይተው፣
በቃ
አዳምጦ አይቶ በአይኑ በጆሮ ሄዶ አይቶ ይመስክር።
በቃ
ዋናው በሽታ አሁን አሉ ነው። ድሮ አሉ እኔ ልጆች ሆነን የምናስታውሰው የቤት በቤቶች ስራ የላቸውም። ባሎቻቸው እርሻ ሲሄዱ ስራ ሲሄዱ ቡና አፍልተው ተጠራርተው ያወራሉ።
አዎ፣
የሚያወሩት ወሬ ያኔ እንግዲህ ያው እነሱ ደረጃ ያለው እከሌት እንዲያደርገች አሉ፣ እከሌት እንዲያደርገ አሉ ነው። አሉ የመጣችው ከዛ ነው። ስለዚህ ወደዛ አንመለስም። አሁን አሉን ትተን መቆፈር፣ መስራት፣ ማስፈራራት ነች አሉ።
መስራት ነው፣ በስራ ማሳየት ነው። በቃ
አሉን አልሰማም፣ ሄጄ እኔ አረጋግጣታለሁ።
እኛ ምንድን ነው ትውልዱ አሁን ባለበት ሁኔታ የምናየው ነው። አንዳንድ ማህበራዊ ችግሮች እየተከሰቱ ነው። በተለይ በትዳር ህይወት ላይ፣ በማህበራዊ ኑሮ ላይ እየተጣበበ የሄደበት ጊዜ አለ። አሁን በቀናት መካከል ስንት ድግስ ተደግሶ የሚለያዩ ወጣቶች እየበዙ ስለሆነ ይሄ አንድም ትምህርት የሚገኘው ለረዥም ዓመት አብረው በትዳር እንዴት ቆዩ፣ እንዴትስ ችግሮችን አለፉ፣ ይሄ ትውልዱ እንዲገነዘብ የማንኛውም የሀገር መሰረትም ይሁን የህብረተሰብ መሰረት ትዳር ነው፣ ቤተሰብ ነው።
ነው።
ያንን ነው አሁን እኛ የበለጠ ትኩረት ለመስጠት የፈለግነውና
አዎ፣ ትልቅ ነው። ትልቅ ነገር ነው። ትልቅ ነገር፣ ትልቅ ነገር።
እርሶና ቤተሰቦ ደግሞ ከ50 ዓመት በላይ ባለቤቶት አብራችሁ ኖራችኋል።
አዎ
ብዙ ውጣ ውረድና ብዙ አጋጣሚዎችን አላችሁ ብለን ስለገመት
አዎ አዎ አዎ
ምሳሌም ትሆናላችሁ ብለን ነው እርሶን ለማቅረብ ወደዚህ እንትን ያልኩትና ብዙ ሀገሮችን ዙሮ አይቷል።
አዎ።
ከኢትዮጵያ አየር መንገድ ጋርም ይሁን በግሎትም ብዙ ሀገሮችን ዞሮ አይቷል። ኢትዮጵያን እንዴት ያዩዋታል? እስኪ።
በጣም የሚደንቀው ከዞርኩባቸው አገሮች ሁሉ እንደዚች ሀገር ሰፊ ልዩ ልዩ ብሔረሰብ ያለባት ሀገር አላጋጠመኝም። ያን ሁሉ ይዛ ነፃነታቸውን አክብረው ከቆዩ 6 የዓለም ሀገሮች አንዷ ነች። እቺ ከዓለም 6 ሀገሮች አንዷ መሰረታዊ መጽሐፍ ቅዱስ ውስጥ ኦሪት ውስጥ 83 ጊዜ ስሟ የተጠራ ያቺ ነች። የእኔም በሽታ እሷ ነች። ኢትዮጵያ እኔ በሽታ ህመሜ፣ እሷን የነካብኝ ጠላቴ ነው። ክፉዋን ያየ ጠላቴ ነው። ስለዚህ ነው እድሜ ኖሮን የሚሰማ ወጣት ኖሮን እግዚአብሔር ከጫት አላቆት የቃልቻ እንትን ተኝቶ የኢትዮጵያ ወጣት ጫት ይቅማል። አሁን ልክ ነው ይሄ የጫት አዋጅ በዓለም 8ኛ ደረጃ ላይ ያለ አደንዛዥ እጽ ተብሎ የተወገዘ፣ እኛ በአደባባይ የሱሉልታ ወጣቶች ማህበር ስትሄዱ ታዩታላችሁ። አሁን እኔ ወጣቶች አደረቼ ያሰጠኋቸው ቦታ ላይ ጫት መቃሚያ ሆኗል። አዝናለሁ። ምን ነው ብል ትንሽ ገንዘብ ያግኙ። ጫት አስቅሞ ነው ገንዘብ የሚያገኝ ወጣቱ። ስፖርት አይሰራም፣ አይሮጥም። ይሄ ነው የሚያናደኝ ጌቶች፣ ወንድሞች፣ እዩት ስትሄዱ እንዴት እንዲህ ያለ ነገር ምክር ቤታችን መክሮ አያስቀርም። የገዛ ልጆቻችን የገዛ ዘመዶቻችን እንፈጃለን እንዴ? በጣም ነው ማዝነው። ይሄንን ደፍሮ መናገር አለበት። የኛ ሚዲያ አይናገረውም። የግድ መማር አለበት የሀገሬ ሰው። መሰረቱ ይሄ ነው ነው የምላችሁ።
ሱሰኝነት ባርነት ነው፣ ግዞት ነው፣ ባርነት ነው።
ግዞት፣ ማሰር።
ይህንን
ስንቱ ወጣት አዲስ አበባ ዩኒቨርሲቲያችን ውስጥ ትልቁ ንግድ ምንድነው?
አዎ
ጫት ነው። ይገባል። ይሄ የትምህርት ማዕከል ውስጥ የጫት ገበያ ነው። ሂዱ ዩኒቨርሲቲዎች ውስጥ እስቲ ፈጣሪ ያሳያችሁ። እችን ሀገር የሚረከብ ወጣት እንደዛ ሆኖ ነው የሚያድገው አይደል?
ይሄ ነው እንደዚህ አይነት ሀገራዊ ስሜት ያሉትና ለትውልዱ ይሄንን ነገር እንድታስተላልፉ ነው የዚህ ፕሮግራም ዓላማ።
አዎ
ዋናው ፍላጎት ይሄንን እንድታስተላልፉ ነው።
አዎ፣ ፈጣሪ ይስጣቸው ጌታ፣ በርቱ።
ምክንያቱም ሀገራቸውን እንዲወዱ በአሁኑ ሰዓት በባህር የሚያልቀው ስንት ወጣት ነው።
አዎ
ሀገራችን ሰፊ ናት ብለናል። ስለዚህ ብዙ ነገር ሊሰራ የሚችልባትን ሀገር እየተወ የሚኮበልለው ወጣት ምንድን ነው?
እያለቀ በየባህሩ ምን ፍለጋ ነው? ሰርቶ ማግኘትን እንዴት አናስተምረውም? እዚህ የደረሰው ሙጀሌ አውጥተን ነው እኛ። መጀመሪያ ደግሞ እንደ ወንድሞች በጣም የማዝነው ወቀሳውን የማቀርበው ቤተሰብ የተባለው ሰው ላይ ነው። አሁን ልጁን በስሙ የሚጠራ የለም። Father ሲለው ዝም ይላል። ከገጠር መጥተው እዚህ እህል እንጨት ምናምን የሚያመጥሉ ሰዎች father ይለኛል። ዝም አልለውም። ይፈዝርህና እኔ ነው እኔ የዛች የፊደል ዘር እለዋለሁ። አስተምሬ ነው ምልከው። እንዲህ ያለውን ነገር ዝም ማለት የለብንም። እድሜ ከሰጠን መለወጥና ማሻሻል አለብን። በሄድንበት በቆምንበት ቦታ ሁሉ የእኔ መልእክት እቺ ነች። እቺን አገር የሚያጠፋት ይጠፋል፣ አጠፋም። ለዚህ ለወንበር ለምን ተብሎ የማይሆን ነገር አናድርግ። ህዝቧ የሚፈልገውን ነገር እንስጠው ነው የምለው። የኔ እምነት ይሄ ነው።
እድሜ ሰጥቶኛል። እችን የሚለውጠኝ የለም። መጥቼ ልስቀልህ ቢለኝ እንኳን እችን አልለውጥም። እና ይህን ስላደረጋችሁ መቼም ከፍ ያለ ምስጋና ነው የማቀርበው።
ይሄ ነው አቋም። ይሄ ትልቅ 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 መልእክት ነው። ምክንያቱም ዜጎች የሁላችንም ልጆች ናቸው፣ የማንም አይደለም። የኔ ልጅ ለብቻ ታጥሮ አይደለም የሚቀመጠው፣ ከዚሁ ማህበረሰብ ጋር ነው የሚውለው። በሌላ መልኩ እኮ እንዲያው ሲያዩት እንደው አንድ ላይ ስንኖር እንደው ጥበብ አይመስልም የኢትዮጵያ ሕዝብ አፈጣጠር ራሱ
እንዴ በጥበብ እኮ የፈጠረ የለም አልኮት እኮ ጥበብ ብቻ ነው እንዴ?
መልካችን።
ማለፊያ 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 ሸማኔ የሸመናት ጥበብ ነች። እንደው አደበላለቁ መልካችንን ውስጥ ከዚህ ወደ ይፋት የሚመጡ አረብ የሚመስሉ አሉ። ቀይ ቀይ ቀይ። ከዚህ ደግሞ የምንመጣ ደግሞ አለ ሙሉ ጥቁር፣ እንደውም ጥቁራችን ወደ ሰማያዊነት የሚወስደን ይሄ ተደባልቆ እኮ ነው እንደዚህ ያለ ዘር የወጣው እንዴ።
አንዳንድ ጊዜ እንደው አንዳንድ ጊዜ ይሄ ነገር ራሱ በቤተሰብም ውስጥ አለ።
83። አዎ አለ።
የሰው ልጅ መልክ የሰው ልጅ ቀለም አምስት ነው።
ትክክል።
ነጭ፣ ጥቁር፣ ቀይ፣ የቀይ ዳማ፣ ጠይም ነው።
አዎ የለም
ከዚህ ውጭ የለም። አራቱ እርሶ ቤት ውስጥ የለም።
አምስቱም አለ እንጂ
አይ ነጩ የማይኖረው አይኑም ይለያል፣ ጸጉሩም ይለያል። ነጩ
የለም። እሱ ለሱ ልሎት እኮ ነው።
አዎ፣
ወንዱ ልጅ አይኑ ብሉ ነው የፈረንጅ
የእርሶ ጥቁር አለ፣ ቀይ አለ።
ሁሉም አለ ሞልቶ።
ስለዚህ
እንደውም የሁለተኛ ልጄ ስትወለድ በጣም ጥቁር ነበረች እና ስም የቤት ስም ሳወጣላት ሀሩ ወርቅ ነበር ስሟ። ሀርዬ ነው ምላት። አሁንም ሀሩ ነው ምንላት። ወልዳለች፣ አግብታ ተለውጣለች። International ስራ ላይ ነው የምትሰራው። እና ከጥቁረቷ የተነሳ ሀሩ ነበር ምንላት የቤት ስሟ።
ከበጥቁረት
አዎ አዎ፣ ሀሩ ጥቁር ሀር ነዋ። እንደሱ ይሄ ያለ ነው፣ እድል ነው። እውነቱን ለመናገር እድል ነው።
እንደው ማንም ሰው በዚህ ምድር ላይ ሲኖር ከጥበብ ዘርፍ አንድ ነገር ይወዳል።
አዎ
እንደው እርሱ አሁን ምንድን ነው የሚወዱት? ምንድን ነው የሚያስደስተው? እስኪ ይንገሩኝ።
ማንበብ
ማንበብ።
እንግዲህ እኔ በሽታዬ እሷ ነች። ሁልጊዜ ራስጌ ወይ መጽሐፍ አለች። እድሜ ለቴክኖሎጂ ደግሞ አሁን ይሄ ኮምፒውተር ብትሉት መጥቷል። መዞር ነው ማንበብ ነው እና ተመስገን።
እንደው እርሱ አሁን አልዘመሩም፣ አልቀደሱም?
እንደውም ልጅ ሆኜ ምስጢር ያየሁት ያው መሬታችን በቾ ስለነበረ ቤተክርስቲያን፣ አዎ ደቢሳ እዚህ ወለንኮሚ እና ወለንኮሚ ገብርኤል ነው ዜማውም ምኑም ምኑም ቃጭል የሚያዝ ነው ምስጢር የሚያየ ነው እዛ ነው።
በቹ እሺ፣ እሺ።
አዎ እና እሷ ማየት ትቀራለች። አዎ አለ።
ወደ ዘፈን ግን
አዎ ዘፈን ሆያ ሆዬ ነው ድሮ እንግዲህ ያው ቦሄ በሉ።
ሆየ ሆየ ይጫወታል
አዎ ሆያ ሆዬ ልጆች ሁሉ ቦሄ በሉ ልጆች ሁሉ ነው። እሷ አለች፣ ከእሷ አላለፍኩም።
አለች።
እንደው
ሌላው ደግሞ ምንድን ነው አሁን ብዙዎቹ የሚያወሩት ነገር፣ እኔም ደግሞ በእድሜም የደረስኩበት እንትን አለ። እንዳሁኑ ሴት ልጅ ጋር ለመቀራረብ ችግር ነው። በትምህርት ቤትም እንደው ግጥም ጽፈው አያውቁም እርሶ?
አዎ
አበባ ስለው አያውቁም? እስቲ እውነቱን ይንገሩኝ።
አይ ምን እሱ ብቻ አይደለም። ኧረ ድሮ ያው ለእንቁጣጣሽ ሴቶች አበባ አየሁ እያሉ ይዞራሉ። እኛም ደግሞ ልጆች ሆነን ሆያ ሆዬ ሆያል እንዞራለን። ከዛ በርከትከት ያሉ ሴቶች ካሉ እኛም ሆያ ሆዬ ስንል ከተገናኘን እየተደረደሩ ይዞ መሳሳም ነበር የግድ ሲሉ። አዎ ያ ሁሉ ነው የታለፈው።
ግጥሟንስ ግጥምና አበባ መሳልስ ልብ
አይ እሷማ ምን በየአይነቱ ነች ግጥም እንዴ! እንዴት ያለ ግጥም እኮ ነው። አንድ የለም አንድ ጓደኛዬ ያለ በጣም በጣም ጨዋ፣ በምንም አይነት እንዲህ ያለ ነገር አያደርግም።
አልተገረፉም አስተማሪ?
አንድ ቀን ያዝ ነው high school ሆነን የድሮ ታሪክ ስናወራ አንተ ብቻ እንደው ብቻህን እንደሆንክ መጽሐፍ እንደነከስክ መኖርህ ነው። እንዲህ ግጥም ጻፍ እስቲ ዛሬ ያልነው ለማ እንደው ባይኖርህም እንደው girlfriend ብትኖር እስቲ ጻፍላታል። የኔ ላንድ ሮቨር የሌሎች ትሬንታ ሳም ሳም አድርጌ ልልቀቅሽ አንድ አፍታ።
እርሶስ እስቲ ከጻፉት?
አይ እኔ እንኳን ያው እኔ ዓይንሽ ያምራል፣ ጥርስሽ ያባብላል ምናምን ምናምን እንዲህ እንዲህ እስካገኝሽ ድረስ በህልሜም ትመጫለሽ እንዲህ እያል ነው እንዲህ ያኔ።
ዳንስ ሲወዱ ነበር? እስክስታ ዳንስ?
እስክስታ ሳይሆን ደጃች ውቤ ሰፈር እንግዲህ ጉርምስና ሲመጣ የመጀመሪያ ደሞዝ ስናገኝ ያችው መጨፈሪያ ደጃች ውቤ ሰፈር ነው አለ ቤቱ። አሁንም by the way እማማ ጋዲስ የምንላቸው አሉ። ቤቱ አሁንም አለች።
ፓትሪስ ሉሙምባ ምናምን?
እሱ በኋላ ነው። ፓትሪስ ሉሙምባ በኋላ ነው።
አሰገደች አላምረው።
አሰገደች አላምረው እነሱ ናቸው። እነ ማማ ማን ናቸው አሁን ያልኩት? እነሱ ወጣት ልጆች ያስመጣሉ ከገጠር፣ ከጎጃም ከምን ያስመጣሉ። 15 16 ቡጊ ነው ከእነሱ ጋር።
ይደንሳል።
አቤት፣ አዎ፣ ቡጊ ቡጊ ነው።
እንደው ከሚወዱት ዘፈን ምናምን አሁን ዘፋኝ ድምፃዊ ማንን ነበር እርስዎ በጣም የሚያደንቁትና የሚወዱት?
ውይ ካሳ ተሰማ በጣም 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 እወደው ነበር።
ካሳ ተሰማ።
ክራር።
አዎ።
አሁንም ጭምር፣ አሁን ጭምር የምሰማው እሱን ነው።
ሸጊቱ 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 Kaleessa galgala waggaa wajjin teenyu maqaa kee wallaalee ati intala eenyu maqaa kee wallaalee ati intala eenyu ayii ሊታደር ጢቆ መግቢያው ሸዋ በር ሊታደር ጢቆ መግቢያው ሸዋ በር ሰው በሐዘን አይሞት ምን አንጀቱ ቢያር ምንም ቢቸግር አትፍር ስቅ እንዲላትም ተናዳጅ ይሞታል አናዳጅ አይሞትም። ተናዳጅ ይሞታል አናዳጅ አይሞትም። አይ እንደ አድዋ ስላሴ እንደ አክሱም ጽዮን እንደ አድዋ ስላሴ እንደ አክሱም ጽዮን ተሳልሜው መጣሁ ዓይንና ጥርሷን ንኪቻ አካላቴ መድኃኔዓለምን እንደሷ ማልወዳት ወላጅ እናቴን እንደሷ ማልወዳት ወላጅ እናቴን አይ በአምስት አቦ ናቸው በስባት ስላሴ ደጇ ቅበሩኝ ማረኝ ነፍሴ ትቀየሚያለሽ ያንቺ በማለቴ የምቺ መድኃኒት ስሙ ዳማከሴ ይኖራል የከፋው መሎክሴ። ፍቅርሽ ጎትተኝ ተቀደደ ልብሴ። አይ ሸጊቱ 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 ሸጊቱ፣ ወረቀቱ ከኔ ይድረሱ ካንቺ ነው። ወረቀቱ ከኔ ይድረሱ ካንቺ ነው። ልቤ መናፈቁን አልተውም ገና ነው። አልተውም ገና ነው። አልተውም ገና ነው። አይ ሸጊቱ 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 ሸጊቱ፣ እመጣለሁ ብሎ የቀረ ሰው አለ። እመጣለሁ ብሎ የቀረ ሰው አለ። እኔስ በፋንታዬ ብቀርስ ምን አለ? እኔስ በፋንታዬ ብቀርስ ምን አለ? አይ መሄዱን እስቲጂ ለማን አደራልሽኝ? መሄዱን እስቲጂ ለማን አደራልሽኝ? በፍቅርሽ ተይዤ ስርድ እያየሽ፣ በፍቅርሽ ተይዤ ስርድ እያየሽ፣ አይ
ስራ ከያዝኩ በኋላ ሲቪል አቪዬሽን ተማሪ ሆኜ ኤግዚቢሽን ነበር። ትዝ ይላችሁ እርሱ አያስታውሱትም። ያ ኤግዚቢሽን ለጃንሆይ 50ኛ ዓመት international የዓለም ሕዝብ በሙሉ መጥቶ ነው ኤግዚቢሽን የከፈተው። መንግስታት ነው የአሜሪካን ኤምባሲ የምናምን ትልልቅ መኪና የሚያሳይ ነበር። ምን እና እዛ ላይ አቶ ተፈሪ ሻረው የሚባሉ የፔፕሲ ምንድን ፔፕሲ አይደለም ኮካ ኮላ ምን ዞማ ኮላ የሚባል soft drink የሚያመርቱ ነበሩ። ተፈሪ ሻረው እሳቸው የካሳ ተሰማን ክር እንዲህ በሚዞር እንትን አስቀድተው እሳቸው pavilion ላይ እስከ ሌሊቱ 6 ሰዓት ይዘፍናል ካሳ ተሰማ። የሲቪል አቪዬሽን ተማሪ ቤት እሱ አጠገብ ነው። ታጥረናል። ካፖርት ይሰጠናል። ሹልክ ብዬ ለዘበኞቹ እንደ አባብዬ ወጥቼ ምሰሶ ስር ቆማለሁ።
ለመስማት
እሱ ዘፍኖ እስኪጨርስ ድረስ 6 ሰዓት እዛ ይቆማለሁ። ያኔ እገባለሁ። አጋጣሚ ሆኖ ስራ ከያዝኩ በኋላ ካልኩ በኋላ ፈልጌ ያገኘሁት ካሳ ተሰማን ነገርኩት፣ እንዴት አድርጌ ዘፈኑ እንደምወድ እንደው አንድ ቢኖር ቀጠሮ ቢኖርና ብንይዝ እንደው record ባደርግ ትፈቅድልኛለህ ያልኩት። እሺ አለኝ። አንድ የአክስቴ ልጅ ያለች አረጋወይን በቀለ፣ እሷ ያኔ የትልልቅ የድምፅ መቅጃ አላት። እዛ ወሰድኩት። ቢራ ይወዳል። አንድ ሳጥን ቢራ አስገዛ ትልቁን እሱ እየከፈተ ሰጠዋለሁ። 5 ሰዓት ተኩል ዘፈነልኝ።
5 ሰዓት ተኩል?
5 ሰዓት ተኩል።
ያለማቋረጥ?
እያረፈ።
እያረፈ።
ያችን ዘፈን እንደው ብቻ አሁን ስም እንዳላነሳ ፈራሁ። አንድ ያክስታችን ባል ሚኒስቴር የነበሩ፣ ስማቸው ይቅር፣ ፓሪስ አምባሳደር ሆነው ተሾሙ ከሚኒስቴርነት።
እሳቸው ሲመጡ አክስታችን ጋራ ልንጠይቅ ስንሄድ እንደው እችን ነገር የድሮ ነች እስቲ ስሟት ብዬ ሰጠኋቸው ያችን ቴፕ።
እሺ።
ግሩም ነው እንግዲህ እንደው ይቅር፣ የድሮ ሚኒስትሮቹን ታውቋቸዋላችሁ። ዋና ዋናዎች ተሰብስበው ሁሉም ሰሟት። በኋላ ወደ ፓሪስ ሊሄዱ ሲሉ ሄድኩና ያችን እንትን ሰምታችኋት ከጨረሳችሁ በኋላ ወሰደ አጠፋፍ ጊዜ ወስላታ የምን ቴፕ ነው?
ወሰዱበት።
ይዘዋት ፓሪስ ሄዱ። አዎ። እና አሁን እዛ ሲመለሱ የእሳቸው ልጅ እንዲህ የተከመረ መዓት ቴፕ አለ እፈልግልሃለሁ ብሎኛል። አንድ ቤት ሙሉ የሆነ አለ አለ።
አሁን አለ።
እንግዲህ ሄደን መምረጥ ነው።
በመጨረሻ ምን መልእክት ያስተላልፋሉ? እስቲ ለትውልዱ
በመጨረሻ ለትውልድ ማስተላልፋት ዋና መልእክት እኔ አንደኛ አሉን ይተው። አሉ የሚባል በሽታ አገር ያበላሸ በሽታ አሉ ነው። አሉን ይተው። አንድ። ሁለተኛ ጫት ማኘኩን ትቶ ባለችው አቅም ስራ ይስራ። የሰው ልጅ ከፈለገ ማናቸውም አይነት ስራ ነው። ጭቃ መርገጥ ራሱ ስራ ነው። መቆፈር፣ የተቸገረ መንገደኛ ቢኖር እጁን ይዞ ማሻገር ስራ ነው። በጎ ስራ ይስራ፣ አይናናቅ። ዘር ቆጠራውን ይተው። እች ሀገር የሰው ዘር መገኛ የሆነች ሀገር ነች። አጋጣሚ ሆኖ አማርኛ ቋንቋ በሂደት እንግሊዝኛ ቋንቋ የዓለም ቋንቋ አልሆነችም እንዴ? የምታክል እንግሊዝ። በዚህ አጋጣሚ አማርኛም የሀገራችን ቋንቋ ሆኗል። የትም ይደመጣል። ነውርነት የለውም። ሄዶ ቀበሌው ቤተሰቡ በሚገናኝ የራሱን ቋንቋ መናገር ይችላል። ግን መገናኛውን አይስበርብን። ልክ አይደለም። ሰው በተቻለው መጠን መቀራረብና መዋሃድ አለበት። እንዳልኳቸው ዓለም እየተዋሃደ አይደለም እንዴ? ቆንጆ ሀገር አለን ከሰራንባት። ማዕድኑ እዚህ ነው። የእርሻ ሀብቱ እዚህ ነው። ኦባማ የተናገረውን ሰምታችኋል። የዛሬ last June የዛሬ አመት ነው እዛ ሄጄ የእኛን ሚኒስትሮች ጠርቶ የእናንተ ሀገር አለ፣ መጀመሪያ ነገር የ21ኛው ክፍለ ዘመን continent አፍሪካ ነች አለ። ያለው ማዕድን፣ ያለው የእርሻ ሀብት፣ ከሁሉ በላይ ያለው የሰው ሀብት ያልተነካ። ስለዚህ የ21ኛው ክፍለ ዘመን continent አፍሪካ፣ የዛ መግቢያ ደግሞ እናንተ ኢትዮጵያውያን ናችሁ አለ። ትልቅ አደራ ነው። ስለዚህ ዓለም እንዲህ ያለውን አደራ ሲሰጠን እኛ ተሸክመን ያንን ማስፋፋት ነው እንጂ ማጥበብ የለብንም። ለአገሬ ልጆች አቤት የምለው ይሄንን ነው። በሰፊው እናስብ፣ በሩቁ እንይ። ባህላችን ወጋችን ይሄ ነው፣ የሚያኖረንም ይሄ ነው። መገጣጠሉ መለያየቱ የትም አያደርስም። እና የመጨረሻ ጸሎቴ እቺ ነች። እግዚአብሔር ኢትዮጵያን ይጠብቃት፣ ሰላሟን ብልጽግናዋን ይስጣት።
አሜን። እጅግ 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 አድርጌ በጣም አመሰግኖታለሁ ስለነበረን ቆይታ። ተመልካቾቻችንም ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ለሀገራችን ሰላምና ፍቅር ይስጥልን። እጅግ በጣም አመሰግናለሁ።
እንዴት ነበር ቆይታችን ተመልካቾቻችን? ከአቶ ካሳ እስክንድር ህይወት ተሞክሮ ብዙ ትምህርት እንዳገኛችሁ እምነታችን ነው። ለፕሮግራማችን መሻሻል ገንቢ አስተያየቶቻችሁ አይለዩን እያልን የዛሬውን ፕሮግራማችንን በዚህ እናበቃለን። በሚቀጥለው ሳምንት ሌላ እንግዳ ይዘንላችሁ እንቀርባለን። አብሬያችሁ የቆየሁት ዊንታ ዘካሪያስ ነበርኩ። በሰላም ነው።